በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ ቤተሰቦቼ እንዴት አላችሁ? እንዴት ከረማችሁ? እግዚአብሔር በሰላሙ የጠበቃችሁ እንደሆነ በያላችሁበት ተስፋ አለኝ። የታመነው ጌታ ታማኝነቱ የማይጎድልበት ክብር ምስጋና ይገባዋል። የማርቆስ ወንጌልን በክፍል በክፍል እየተማርን ነበር የነበር ነው። እንግዲህ ዛሬ ከቆምንበት የማርቆስ ወንጌል ምዕራፍ 4 ቁጥር 23 ጀምሮ ያለውን ሀሳብ እንማራለን። ባለፈው የዘሩን ምሳሌ አይተን ነበረ የቆምነው። ጌታችን ትምህርቱን ሲያጠቃልል የሚሰማ ጆሮ ያለው ቢኖር ይስማ አለ። ጆሮዎች ሁሉ አይሰሙም፣ የሚሰማ ጆሮ ነው የሚሰማው። በእግዚአብሔር ቤትም የሚቀመጡ ጆሮዎች ሁሉ አይሰሙም፣ የሚሰሙ ጆሮዎች ግን ይሰማሉ። ቃሉ ሲሰበክ መዝሙሩ ሲዘመር የሚሰማ ጆሮ ያላቸው አሉ። ዝም ብሎ ደግሞ የሚሰሙ አሉ። ጆሮአቸው ብቻ ዝም ብሎ የሚሰማ እንጂ የማይሰማ ልብ ያላቸው ከልባቸው አዳምጡ ነው ጌታ እያለ ያለውና ሁሌም ቢሆን መጠቀምና መለወጥ ማደግ የምትፈልጉ ቤተሰቦቼ፣ ክርስቲያኖች ወገኖቼ ከልባችሁ አዳምጡ። ሁሌ ከልብ እንደማዳመጥ ሕይወትን የሚያሳድግ ጸጋ የለም። ጌታችንም ማዳመጥ ከአውራ በግ መስዋዕት ይበልጣል የሚለው ለዚህ ነው። ሰው ሲያዳምጥ በዚያው ልክ ከእግዚአብሔር የሚወርደው የሚወረወረው ከኮረብታ የሚወርደው ቃል ሕይወቱን ያንጸዋል። በቀላሉ ችግሮቹን ይፈታለታል። የነፍሱን ማገር ይማግርለታል። ስለዚህ እንደ ማዳመጥ አይነት ትልቅ ጸጋ ለሰው ልጅ አልተሰጠም። ለዚህ ነው ጌታ ሰሚ ጆሮ ያለው ቢኖር ይስማ ያለው። ቁጥር 24 አላቸውም፣ ምን እንደሰሙ ተጠበቁ፣ በምትሰፍሩት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። እንደገና መስማት የሚገባን ደግሞ ምንን እንደሆነ ሲያስረዳን ምን አለ ጌታ? እንዴት እንደሰሙ ተጠበቁ ወይም ተጠንቀቁ ነው። የምትሰሙትን ሁሉ አትስሙ ነው። አንድ መጽሐፍ ሳነብ ምን አንብቤ ያለው መጽሐፍትን ማንበብ በጣም ጥሩ ነው፣ ሁሉን ግን መጽሐፍ ማንበብ ግን ማመን ግን ጥሩ አይደለም ይላልና የምትሰሙት ሁሉ የሚጠቅማችሁ አይደለም። ለዚህ ነው እንዴት እንደሰሙ ተጠበቁ የሚለው። ምን እንደምትሰሙ ተጠንቀቁ። ምክንያቱም ጆሮ የሐሳብና የቃል መግቢያ ነው። ቃል ደግሞ ልብ ውስጥ ገብቶ እምነት ይሆናል። ሰው ስለ ሰባራ እድል እያወራ ካሳደጋችሁ ሰባራ እድል እንዳላችሁ አምናችሁ ትቀመጣላችሁ፣ እድላችሁ ሁሉ ይሰባበራል። ስለ አጋንንትና ስለ ምታት አሰራር እየሰማችሁ ካደጋችሁ ሁሌ ጠዋትና ማታ ድግምት የምትፈሩ የምትበረግጉ ትሆናላችሁ። በአጠቃላይ የምንሰማው ሕይወታችን ላይ የሚያመጣው ተጽዕኖ ቀላል አይደለም። ስለዚህ የምንሰማውን መምረጥ እንደሚገባን ጌታ የሚያስተምረን ሁሌ መልካሙን በጎነቱን የምንረዳበትን የእግዚአብሔርን የጌታችንን ቃል ስንሰማ በማስተዋል በጥበብ በነጻነትና በእረፍት እንኖራለን። ሁሉ ነገር የተሟላ ይሆናል። ስለዚህ የምንሰማውን መጠንቀቅ አለብን። በዓለምም ሚዲያ ብዙዎቻችን ሳንመርጥ ስለምንሰማ ነው በጭንቀት ልንፈነዳ የምንደርሰው። ጠዋትና ማታ የሚጻፈውን የሚፖሰተውን በዩቲዩብም በፌስቡክም ስለምናነብ ውጭ ሀገር ያለነው ሀገራችን በቃ ፈንድታ መጠፋ ነው የምትመስለን። ምክንያቱም እነዛኞቹ ነጋዴዎች የሚፈልጉትን የሚመስላቸውን ለእናንተ አድምቀው ስለሚያቀርቡ እነሱ ስራቸውን እየሰሩ ነው፣ እናንተን ግን ያፈነዷቸዋል። ለዚህ ነው የምትሰሙትን ምረጡ ያለን ጌታ እና ሰላምን በህይወት ዘመናችን ሰላምን ልንሰማ ሰላምን ልንኖር ነው እግዚአብሔር የፈጠረን። የኛ ህይወት እንደዚህ መባከን የለበትም። በጭንቀት በሁከት በተስፋ መቁረጥ መባከን የለበትም። አይመለከተንም እኛ ይሄ ነገር። እኛ በክብር ነው የተጠራነው፣ በክብር በደስታ። የሰው ልጅ እኮ ሲጸነስ በሩካቤ ደስታ እና ፍጹም በሆነ ደስታና እርካታ ነው የሰው ልጅ የሚፈጠረው አይደል እንዴ? በተፈጥሮ ራሱ ሕግ። እግዚአብሔር ለምንድን ነው ይሄን ያደረገው? የሰው ልጅ ግቡ ፍጹም እርካታና ደስታ ነው እንጂ ጭንቀት አይደለም። ለምንድን ነው የምንጨነቀው? አሁን ስላልተማርን እግዚአብሔርን ቃል ስላልተረዳን የምንሰማውን ስለማንመርጥ ነው የጭንቀት አለት እየተሸከምን የኖረው እንጂ በፍጹም የኛ ደረጃና የኛ ልክ አይደለም የተጨነቁ መኖር። ስለዚህ የምትሰሙትን ነገር ስትመርጡ ህይወታችሁም የተረጋጋች የተረጋጋች ትመጣለች ማለት ነውና የምንሰማውን በጣም መምረጥ እንደሚገባን ነው። በምትሰፍሩት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ሁለት አይነት መስፈሪያ አለ። መልካም የሚሰፍሩ አሉ፣ ስንዴ የሚሰፍሩ አሉ፣ እንክርዳድ መርዝ የሚሰፍሩ አሉ። ሁለቱም ይሰፈርላቸዋል።
መልካም የሚሰፍሩ በዛው ልክ የተነቀነቀና የተጨቆነ መስፈሪያ ይሰጣቸዋል። በጣም ብዙ በረከት ይቀበላሉ ማለት ነው። ሰዎች ሁልጊዜ በረከታቸው በመስጠት ውስጥ ነው፣ በማካፈል ውስጥ ነው። አንዳንድ ሰው በረከትና ሀብት በመሰብሰብ ውስጥ ይመስለዋል። እሱ ጭንቀትና ፍርሃት እንዲሁም ደግሞ በራስ ላይ በኑሮ ላይ ሳይኖሩ መሞትን ነው የሚያመጣው። ሰው ሲያካፍል ይባረካል። ሲባረክ ደግሞ በረከቱ የደስታ ምንጭ ይሆናል። ለዚህ ነው የእግዚአብሔር ቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለው። ምክንያቱም ዘርን እንደሚዘራ ገበሬ ነው የሚያካፍል ሰው። መልካም ነገር ሲያካፍል፣ እውቀቱን ሲያካፍል፣ ገንዘቡን ሲያካፍል፣ ዘመኑን፣ መልካምነቱን፣ በጎነቱን፣ በርታ ማለትን ሲያካፍል፣ ሀሳብን ሲሰጥ፣ ጆሮን ሲሰጥ፣ ሲያዳምጥ፣ ጓደኝነትን፣ ወንድምነትን ሲያካፍል፣ እናት ወላጅነቷን ስታካፍል፣ ሚስትነቷን ስትሰጥ፣ አባት እንደዚሁ ወላጅነቱን ሚስት ባልነቱን ሲሰጥ ማካፈል ይባላል። አለስስት ያለንን ነገር መስጠት፣ ቋጥሮ አለመሞት ማለት ነውና በምንሰጠው በምንሰፍረው ይሰፈርልናል። መልሱም በዚያው ልክ ነው። በሕይወት ውስጥ ይሄን ባደረግን ቁጥር ትውልዳችን፣ ቤተሰባችን፣ ዘራችን እኛን እየተንከባከበ ነው የምንሸመግለው። ምክንያቱም የሰጠነው ፍቅር ሁልጊዜም ቢሆን በሰውም ዘንድ በቤተሰቦቻችንም ዘንድ እንድንወደድ ያደርገናል። በእግዚአብሔርም ዘንድ በእግዚአብሔር ጉባኤም ፊት ያስከብረናል። በዚያው ልክ ደግሞ መጥፎ እንሰፍራለን። እኛም እንደዚሁ ደግሞ ቆይቶ መሰፈሩ አይቀርም በሕይወታችን። ምንም የማይመስለን እንደሚከፈል የማይመስለን ሰዎች አለን። በተለይ በእግዚአብሔር ቤት ያለን ክፉ ሰዎች በጽድቅ ስም ነው የምንከፋው። በዛ ልክ ስለምንከፋ እግዚአብሔርም ከክፋታችን ጋር አንድ ተፈራርሞ የወጣ ነው የሚመስለን። እንዴት እንደሚከፍል እግዚአብሔር አናውቅም። ሁሌም ቢሆን እግዚአብሔርን በመፍራት ክፉ ነገርን ከመስራት እጅን መሰብሰብ ያስፈልጋል። ለዚህ ነው ጌታ በምትሰፍሩበት ይሰፈርላችኋል ወይም ይሰፈርባችኋል ያለን። ላለው ይሰጠዋል፣ ከሌለው ግን ያለው ያው እንኳ ይወሰድበታል። ምንድነው ላለው ማለት? ሀብታም ይጨመርለታል ማለት ይመስላችኋል ሰዎች። ግን ጥረት ላለው እምነት ላለው ይሰጠዋል። ሰው የሚጥር ከሆነ እግዚአብሔር ጻድቅ ነው፣ መልስ ይሰጣል። የሚለፋ ከሆነ በሰውም ሀገር በሀገሩም ለስራ ለመማር ለማወቅ የሚተጋ ከሆነ በዛው ልክ እግዚአብሔር የትጋቱን ብድራት ይሰጣል። እግዚአብሔር ጻድቅ ስለሆነ ላለው ይሰጠዋል። እንደዚሁም ደግሞ እምነት ላለው በእምነት ለሚቆም ደግሞ አለ፣ እግዚአብሔርን አስቀድሞ የሚሰለፍ እሱም እንዲሁ በእምነቱ ልክ ይሰጠዋል። የሌለውስ የማይጥር ሰነፍ አለ፣ ተኝቶ የሚኖር እንደዛ አካች ታካች ባሪያ የተበደረውን መክሊት እድሜውን፣ ዘመኑን፣ እውቀቱን፣ ጥበቡን ቀብሮ ዝም ብሎ ኩስምን ብሎ ደግሞ ቢሞት አለ። እሱ ያለውም ከእሱ ላይ ይወሰዳል። ምንም ሳይጠቀምበት ድሃ ሆኖ እንደ ሁል የሰው እጅ እያየ ይኖራል ማለት ነው። ተምሮ ድሃ እኮ ሰው አለ፣ መስጠት የማይችል ያለውን ነገር ማብዛት የማይፈልግ ባለበት በቃ እንደተቀረጸ ሐውልት መኖር የሚወድ ሰው አለ። የጌታችን ቃል ግን ሁልጊዜም ያለንን ነገር ስንጨምር ስንሰራበት እንደምናተርፍ ነው የሚነግረን። ስለዚህ እድሜ እያላችሁ፣ ዘመን እያላችሁ፣ ማወቅ እያላችሁ፣ ስልጣን እያላችሁ፣ ገንዘብ እያላችሁ አድርጉ፣ ስሩ፣ በደንብ ጨምራችሁ ስሩ፣ ይጨመርላችኋል። የእግዚአብሔር ሕግ ነው ይሄ፣ መለኮታዊ ሀሳብ ነው፣ አይለወጥም። ያልሰራ አይብላ ይላል የእግዚአብሔር ቃል ማለት ነው። ስራ ከሌለው ሰው እንጀራ እንኳን የለውም፣ ጉርስ እንኳን አይኖረውም። እንጀራን የሚሰጥ እግዚአብሔር እንኳን ሳይቀር እንጀራ አይሰጠውም ትንሽ ካልተንቀሳቀሰ ሰው። እና ዝም ብሎ ተቀምጦ አንዳንዴ እግዚአብሔርን ተስፋ አደርጋለሁ እያለ የማይሰራ በጣም ብዙ ሕዝብ አለ። ምንድን ነው በዚህ በዘዋይ ገዳም ምን ይነገራል? ብፁዕ አቡነ ጎርጎርዮስ ቀዳማዊ ወይም ትልቅ ጎርጎርዮስ በነበሩበት ጊዜ አንድ መነኮስ እንደ ራእይ ያለው ብሎ ራእይ ማየት እንደሚወድ ብዙ ስራም ላይ ጸሎት ላይ አይታይም፣ ግን ራእይ አለ አይቻለሁ ብሎ ራሱን ትንሽ እንደ በቃ አድርጎ የሚቆጥር መነኩሴ ነበር። እና አንድ ቀን ተነስቶ ድንጋይ ላይ ቁጭ ብሎ እንትን ልብስ አስጥቶ ፀሐይ ሲሞቅ ነጭ እርግብ ትመጣና ታርፍበታለች። እና በቃ እሳቸው ወደ አዲስ አበባ ነበሩና እስኪመጡ ጠብቆ ለብቻቸው ገብቶ አባቴ ዛሬ የሚገርም ነገር እኮ አየሁ። ምን አየህ? ነጭ እርግብ መታ ራሴ ላይ አረፈችብኝ። ኧረ እባክህ ያውቁታል ደግሞ እሳቸው በደንብ ሰነፍ መሆኑ። ተንቀሳቀስ፣ ድንጋይ መስልሃት ይሆናል። እንደው ዝም ብሎ አንዳንድ ሰው በህልሙ በሐሳቡ የራሱን መንግስት ይገነባል። በፍጹም የእግዚአብሔር ቃል ላለው ለሚሰራው፣ ለሚጥረው፣ ለሚንቀሳቀሰው ይሰጠዋል ነው የሚለው እግዚአብሔር ቃል። እና ያለው ይጨመርለታል ማለት ይሄ ነው። እግዚአብሔርም ጌታም አለ በምድር ዘር እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናትና ሌሊትና ቀን ይተኛል፣ ይነሳል። እንዲሁም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል፣ ያድጋል። ዘሩ ይበቅላል፣ ያድጋል። ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬው ግን ሲበስል መከር ደርሷልና ወደ ማጭድ ይልካል። እርሱም አለ የእግዚአብሔርን መንግሥት በምን እንመስላታለን? አሁን የጌታን መንግሥት በዘር ይመስሉ በእምነት የተዘራው ወደፊት ብዙ ሆኖ እንደሚፈራ አሳየ። አሁን ዘር ያለው ጌታ ኢየሱስ ክርስቶስ ራሱን ነው። ዘሪው ዘራ፣ ተኛ፣ ነቃ ይላል። ዘራ ወንጌል በምድር በእስራኤል ምድር አስተማረ፣ ገለውት መቃብር ተኛ 3 ቀን፣ ከዛ ከሞት ተነሳ። የዘራውን ዘር ትቶ እንደሄደ ነው የሚመስለው ሲያርግ ወደ ሰማይ በ40ኛው ቀን ግን ያ ዘር አፍርቶ አበባ አፍርቶ ዘለላ ሆኖ መከር ሆነ። ያን መከር ደግሞ እንደገና ተመልሶ መጥቶ ያጭድና ሙሽራዋን ቤተክርስቲያን ሰብስቦ በቃሉ ያፈራቸውን ሁላችን ያፈራን ልጆች ወደ ነጭ ዙፋኑ ያስገባናል፣ ሰማይ ያስገባናል። እንግዲህ ይሄ የመንግስተ ሰማያት የክርስቶስ አሰራር ነው። ይሄ አንደኛው ነገር። ሁለተኛ እኛም ስንሰራ መልካም ነገር ስንሰራ አንዳንድ ጊዜ ወዲያው ለውጥ ላናይ እንችላለን። በቃ እንደ ማንኛውም ሰው እንነሳለን፣ እንተኛለን፣ እንሰራለን። ጠብ የማይል መልካምነት ይመስላል እና ስንዘራው ያን መልካምነት ወዲያው ስለማናጭደው አንዳንድ ሰው ተስፋ ቆርጦ ከመልካምነት ይወጣል። ጌታ ግን ዝም ብላችሁ ዝሩ፣ አንድ ቀን ወደ ፍሬ ወደ መከር መድረሱ አይቀርም ነው የሚለን። ስናገለግልም በወንጌል በቃሉን በእናንተ ልብ ውስጥ ስንዘራ መቼ እንደሚያፈራ የሚያውቅ የሰማይ አምላክ ብቻ ነው። እናንተ አሜን ትበሉ ትቃወሙ የምታውቁ እናንተ ናችሁ። እኛ አናቅም። እንሰብካለን፣ በስማም ብለን እንተኛለን፣ እንነሳለን፣ ሕይወታችንን እንኖራለን። ግን አንድ ቀን የጌታ ሰራዊት በቃሉ ውስጥ ታድጎ ታጭዶ ወደ ሰማይ በክብር ይገባል። ይሄ ቃል ሁላችሁን ተሸክሞ ሰማይ የሚያስገባ ለክብር ለማዕረግ የሚያበቃችሁ ትልቅ የምስራች ቃል ነው የምትሰሙት። ሰማይ የምትገቡበት ቃል ነው፣ በክብር የምትገቡበት ቃል። ሁልጊዜም ቢሆን ሲኦል እገባ ነበር ብላችሁ የምታስቡ ሰዎች የእናንተ ቦታ የዓለም መሆኑን አስረድቶ ሞሽሮና ኩሎ ሸልሞ ሰማይ የሚያደርስ ቃል ነው እየሰማችሁ ያላችሁ። ይሄ ዘር በእናንተ ውስጥ ሲያፈራ አንድ ቀን ወደ መከር ወደ መጨረሻው ቀን ሰርግ፣ ወደ በጉ ሰርግ መሰብሰባችን እንደማይቀር የሚያሳይ የተስፋ ቃል ነው እና መንግስተ ሰማያት እንደዚህ እንደሚሰራ ነው የሚያሳየው። እግዚአብሔር ልጆች እንግዲህ ቁጥር 30 ላይ መንግስተ ሰማያትን በምን እንመስላታለን ብሎ እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ ምድር ካለ ዘር ሁሉ ታንሳለች፣ በተዘራች ጊዜ ትወጣለች፣ ከአትክልት ሁሉ የምትበልጥ ትሆናለች። የሰማይ ወፎች በጥላዋ ሊሰፍሩ እስኪችሉ ድረስ ቅርንጫፍ ታደርጋለች። እና አሁን እንደገና አሁን የክርስትናን ሕይወት አሁን መንፈሳዊነቱን በቃል ማደግን ነው የሚያሳየን። አሁን ቃሉ ሲዘራ ትንሽ ነው የሚመስለው። ከእውቀትም ልክ የማያዩት ሰዎች አሉ። የተማሩ ሰዎች፣ የፖለቲካ ትንታኔ የሚወዱ፣ የሕክምና ትንታኔ የሚወዱ፣ በዚህ ዘመን በዚህ ሰዓት ስለ አንቲ ኮሮና ማውራት ብንፈልግ ብንችል የሚወዱ፣ ስለ ፖለቲካው ስለ ዓለም የሚወዱ አሉ። ትልቅ አድርገው የሚያስቡት እውቀቱን በዛ ልክ ይህን ትንሽ የሚያዩት አሉ። ይቺ ዘር ግን ትልቅ ትሆናለች ነው የሚለው። ሰውን ትልቅ ታደርገዋለች፣ ዛፍ ታደርገዋለች። አሁን የምትሰሙት እውቀት እናንተን ዛፍ ነው የሚያደርጋችሁ፣ አዕዋፍ የሚጠለሉበት፣ ብዙ ሰዎች በሕይወታችሁና በቃላችሁ የሚያርፉበት የሚለወጥበት ዋርካ ትሆናላችሁ ነው የሚለን። ሲያድግ ሲለወጥ የጌታ ቃል ምን ያህል እንደሚሰራ ነው የሚያሳየን። ያ ብቻም ሳይሆን እኛ ራሳችን በምናገለግለው አገልግሎት ትንሽ ነው ብለን እንዳንንቅ ነው። አንዲትም ቃል ቢሆን መናገር እንዳንንቅ ነው። ሰው በአንዲት ቃል ነው ሕይወቱ የሚለወጠው። በአንድ ቃል፣ በሺ ቃል ተለወጥኩ ብሎ የሚነግራችሁ ሰው የለም። እያንዳንዱ የራሱ አንድ ቃል አለው። ያ የሰናፍጭ ቅንጣት ትንሽ ነው፣ ግን ሕይወቱን ዋርካ አድርጎ ይሰራዋል። ተራ የነበረውን ያንን የአርዮስፋጎስ የፍልስፍና ትምህርት ቤት አለቃ ጳጳስ ዲዮናስዮስን ጳጳስ ያደረገው ጳውሎስ የሰበከው አንድ ቃል ነው። አርዮስፋጎስ ላይ ቆሞ በሰበከ ጊዜ በአንዲት ቃል ከነዛ ሁሉ ፈላስፎች ዲዮናስዮስ አምኖ የአቴንስ ጳጳስ ለመሆን በቃ። አንዱ አንዱ የተወረወረው ቃል ዋርካና ዛፍ አደረገው ማለት ነውና የእግዚአብሔር ቃል ሲሰራ ይሄን ያህል ትልቅና ግዙፍ እንደሚያደርገን በእምነት እንደሚያሳድገን ነው። በርቱና ስሙ፣ ጸጋው ይብዛላችሁ። አይዟችሁ፣ እንዳትፈሩ፣ እግዚአብሔር ከኛ ጋር ነው። ሞትን ይመልሳል፣ ክፉን ይመልሳል። እግዚአብሔር ታምር የሚሰራ ነው። የቃና ዘገሊላን ታሪክ ያነበብን እኛ መቼም ውሃው አለቀ ወይኑ አለቀ ብለን ተስፋ የምንቆርጥ አይደለንም። ጋኖቻችንን አጥበን በእምነት የምንጠብቀው ጌታ እንዳለንና የሚለውጥና ታሪክ የሚሰራ ነገር የሚገለብጥ የታመነ ጌታ እንዳለን እናውቃለን። ስሙ ብሩክ ይሁን። የወለደችው እናቱ የተባረከች ትሁን። በረከቱ አይደርብን። ጸጋው ከሁላችን ጋር ይሁን። ቤተሰቦቼ ጸልዩልኝ። ቀሲስ አሸናፊ ገብረ ማርያም ነኝ። አቡነ ዘበሰማያት።